ሰላም ጤና ይስጥልኝ። እጅግ የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የአንጀት ቁስለት በሽታን ወይም ደግሞ inflammatory bowel disease ወይም ደግሞ IBD የተባለውን በሽታ እንመለከታለን። የአንጀት ቁስለት በሽታ በምን ምክንያት ይከሰታል? ምልክቶቹ ምንድናቸው? አጋላጭ የሆኑ ሁኔታዎች እንዲሁም ደግሞ ሕክምናውና መከላከያ መንገዱ ወይንም መፍትሄዎቹን በዚህ የጤና ቪዲዮ ላይ አብራርተን በስፋት የምንመለከት ይሆናል። ይህ የጤና ትምህርት በጣም ጠቃሚና እንዲሁም ደግሞ ሁላችሁንም አስተማሪ ስለሆነ ቪዲዮውን እስከ መጨረሻው እንድትመለከቱትና ለወዳጅ ለዘመዶቻችሁም share እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። የአንጀት ቁስለት በሽታ ወይንም ደግሞ inflammatory bowel disease ተመልሶ የሚመጣና እንዲሁም ደግሞ የሚያገረሽ የምግብ መፍጫ ስርዓትን ይህም አንጀትን ወይም ደግሞ የምግብ ቧንቧን የሚያጠቃ በሽታ ነው። የአንጀት ቁስለት በሽታ በየትኛውም እድሜ ላይ ባሉ ሰዎች ላይ ተጽዕኖ ሊያሳድርና ሊከሰት ይችላል። ነገር ግን በአብዛኛው የሚከሰተው በወጣትነትና በጎልማስነት የእድሜ ክልል ውስጥ ባሉ ሰዎች ላይ ነው። ሁለት አይነት የአንጀት ቁስለት በሽታዎች አሉ። እነዚህም የ Crohn's በሽታና እንዲሁም ደግሞ ulcerative colitis በመባል ይታወቃሉ። አንድ በአንድ ስንመለከታቸው በመጀመሪያ የ Crohn's በሽታን እንመልከት። የ Crohn's በሽታ ስንል የአንጀት መቁሰል በሽታ አይነት ነው። ይህም በሽታ በምግብ መፍጫ ቱቦዎች ላይ ቁስለትን የሚያስከትል ነው። Crohn's የትኛውንም የአንጀት ክፍል ከአፍ እስከ ፊንጢጣ ሊጎዳ ይችላል። ነገር ግን አብዛኛውን ጊዜ የትንሹ አንጀት የመጨረሻውን ክፍል ወይም ደግሞ የቀጭኑ አንጀት ጫፍና ትልቁ አንጀትን ያጠቃል። የሆድ ህመም፣ ክብደት መቀነስ፣ ድካምና የሰገራ መልክ መቀየር በጣም የተለመዱ የ Crohn's በሽታ ምልክቶች ናቸው። ሁለተኛው ደግሞ ulcerative colitis የምንለው የአንጀት ቁስለት በሽታ አይነት ነው። Ulcerative colitis ትልቁ አንጀትን ብቻ የሚያጠቃ የአንጀት ቁስለት በሽታ አይነት ነው። በትልቁ አንጀት ላይ መቆጣትን እንዲሁም ደግሞ ቁስለትን ያስከትላል። Ulcerative colitis ከፊንጢጣ ጀምሮ አጠቃላይ ትልቁ አንጀትን የሚያጠቃ ነው። ተቅማጥ፣ ደምና ንፍጥ የቀላቀለበት ሰገራ እናም የሆድ ቁርጠት በጣም የተለመዱ የ ulcerative colitis ምልክቶች ናቸው። አሁን ደግሞ እንደ አጠቃላይ የአንጀት ቁስለት በሽታ ምልክቶችን እንመለከታለን። የአንጀት ቁስለት በሽታ ምልክቶች ቀላል ወይም ደግሞ ከባድ ሊሆኑ ይችላሉ። ሄድ መለስ የሆኑ ምልክቶችም ሊሆኑ ይችላሉ። ይህ በሽታ በብዛት ምልክቶቹ በአንድ ጊዜ ከፍተኛ የሚሆኑበት ጊዜ ይኖረዋል። አንዳንድ ጊዜ ደግሞ ምልክቶቹ በጣም ዝቅተኛ የሚሆኑበት ወይም ደግሞ በጣም የሚቀንሱበትም ጊዜ ይኖራል ማለት ነው። ታዲያም ምልክቶቹ መቼ እንደሚከሰቱ ሁል ጊዜ ማወቅ አይቻልም። የአንጀት ቁስለት በሽታ ምልክቶች የተለያዩ ሲሆኑ የበሽታው መከሰት ደግሞ ድንገተኛ ወይም ደግሞ በጊዜ ሂደት ቀስ በቀስ ሊያድግ የሚችል ነው። ምልክቶቹን ስንመለከት ከባድ የሆድ ህመምና ቁርጠት፣ ተቅማጥ። ተቅማጥ ስንል በአንድ ጊዜ ለሳምንታት ወይም ደግሞ ለወራት የሚቆይ ሲሆን በሆኑ ቀናት ሊያንስ ወይም ደግሞ ሊጨምር ይችላል። ተቅማጡ ደም፣ ንፍጥ ወይም ደግሞ መግል ይኖረዋል። በየጊዜውም ከእንቅልፍ የሚቀሰቅሳችሁ ተቅማጥ ሌላው የአንጀት ቁስለት በሽታ ምልክት ሊሆን ይችላል። ሌላው ምልክቶቹ በሰገራ ውስጥ ደም መታየት፣ የምግብ ፍላጎት መቀነስ፣ ትኩሳት፣ የሆድ ቁርጠት። ቅድም እንዳልነው የሆድ ቁርጠት ስንል በጣም ከባድና ብዙ ጊዜ ከምግብ በኋላ ወይም ደግሞ ከሰገራ በፊት ሊከሰት የሚችል ቁርጠት ሊሆን ይችላል። ሌላው ድካም፣ የምግብ ፍላጎት ማጣትና እንዲሁም ደግሞ ክብደት መቀነስ ድካምን ሊያስከትሉ ስለሚችሉ ድካምም አንዱ የአንጀት ቁስለት በሽታ ምልክት ነው። እንዲሁም ደግሞ ከአንጀት ውጭም የሆኑ ሌሎች ምልክቶችንም ሊያስከትል ይችላል ማለት ነው። አሁን በመቀጠል የአንጀት ቁስለት በሽታ መንስኤዎቹን ወይም ደግሞ ምክንያቶቹንና አያይዘንም አጋላጭ የሆኑ ሁኔታዎችን እንመለከታለን። የአንጀት ቁስለት በሽታ ትክክለኛ ምክንያቱ በደንብ አይታወቅም። በፊት በፊት አመጋገብና ጭንቀት በሽታውን እንደሚያስከትሉ ይታመን ነበር። ነገር ግን በተደረሰበት ጥናት እነዚህ ነገሮች በሽታውን ያባብሳሉ እንጂ እንዲከሰት አያደርጉም ወይም ደግሞ በሽታውን አያመጡም። የአንጀት ቁስለት በሽታ የሚከሰተው በምግብ መፍጫ አካላት ውስጥ ያሉ የበሽታ ተከላካይ ህዋሶች ጤናማ የሆኑ ህዋሶችን በስህተት በሚያጠቁበት ጊዜ ነው። ይህም ታዲያ የ Crohn's በሽታና እንዲሁም ደግሞ ulcerative colitis በሽታ የሚያስከትል መቆጣትን ወይም ደግሞ inflammation ን ያመጣል ማለት ነው። ተመራማሪዎች ይህ ለምን እንደተከሰተ በትክክል አያውቁም። ነገር ግን በተለምዶ በአንዳንድ ጂኖች ውስጥ የሚኖር የ mutation ወይም ደግሞ የጂን ለውጥ መፈጠሩ ተጠቃሽ ምክንያት ሊሆን ይችላል። ከዚህ ባለፈም ግን ይህንን በሽታ የሚያባብሱ ዋነኛ የሆኑ ነገሮች አሉ። እነዚህ ምንድናቸው? Antibiotics፣ nonsteroidal የሆኑ anti-inflammatory drug የሚባሉ መድኃኒቶች ማለትም የህመም ማስታገሻ የሆኑ መድኃኒቶች ማለት ነው። ሲጋራ ማጨስ፣ ጭንቀት እንዲሁም ደግሞ አንዳንድ ምግብና መጠጦች በሽታውን ሊያባብሱ ይችላሉ። በተለይ ደግሞ ምግብና መጠጦች ስንል ለምሳሌ አልኮል፣ ካፌን ያላቸው መጠጦች፣ ጋዝ ያላቸው ማለትም የለስላሳ መጠጦች፣ ወተት ያለበት ምግብ እንዲሁም ደግሞ ወተትን መጠጣት እናም ከፍተኛ ፋይበር ያላቸው ምግቦችና መጠጦችን መመገብ እነዚህ የአንጀት ቁስለት በሽታ እንዲባባስ ወይም ደግሞ ምልክቶቹ እንዲባባሱ ያደርጋሉ ማለት ነው። ወይም ደግሞ በሽታው እንዲባባስ የሚያደርጉ ምክንያቶች ወይም መንስኤዎች ናቸው ማለት ነው። የአንጀት ቁስለት በሽታን ወይም ደግሞ IBD ን በአንድ ምርመራ ብቻ አይታወቅም። በሽታውን ለማረጋገጥ ሐኪሙ የተለያዩ ምርመራዎችን የሚያደርግላችሁ ይሆናል። ለምሳሌ ደምና ሰገራን ምርመራ ይደረጋል። Endoscopy፣ የሆድ ራጅና CT scan፣ የሆድ አልትራሳውንድ እንዲሁም ደግሞ MRI scan ያሉ ምርመራዎች ይደረጋሉ ማለት ነው። አሁን ደግሞ በመቀጠል የአንጀት ቁስለት በሽታ የሚያስከትላቸውን አደጋዎች እንመለከታለን። ይሄ በሽታ በጊዜውኑ ሕክምና ካላገኘ በጣም በርካታ የሆኑ የጤና ችግሮችን ያስከትላል። እነዚህን የጤና ችግሮች ስንመለከት የመጀመሪያውና ቀዳሚው የአንጀት ካንሰር ነው። በተለይ ደግሞ የትልቁ አንጀት ካንሰር በሽታን ያመጣል። ይህም አብዛኛውን ጊዜ በተለይም ትልቁ አንጀትን የሚጎዳው የአንጀት ቁስለት በሽታ ከሆነ የትልቁ አንጀት ካንሰር ተጋላጭነትን የሚጨምር ይሆናል። በሁለተኛ ደግሞ የቆዳ፣ የአይንና የመገጣጠሚያዎችን ብግነት ያስከትላል። እንደ arthritis፣ የቆዳ ቁስሎች እናም የአይን ብግነት ያሉ አንዳንድ ሁኔታዎች የአንጀት ቁስለት በሽታ ምልክቶች በሚባባሱበት ጊዜ የሚከሰቱ ናቸው ማለት ነው። ስለዚህ በእነዚህ የሰውነት ክፍሎቻችን ላይ ጉዳትን ወይም ደግሞ መቆጣትንና inflammation ን የሚያስከትል ይሆናል ማለት ነው። በሶስተኛ የመድኃኒቶቹ ጉዳት ነው። የመድኃኒቶቹ ጉዳት ስንል የአንጀት ቁስለትን የሚያክሙ አንዳንድ መድኃኒቶች ለአንዳንድ ኢንፌክሽን ተጋላጭነትን ሊጨምሩ ይችላሉ። አንዳንዶቹ የተወሰኑ ካንሰሮች እንዲፈጠሩ ያደርጋሉ። Corticosteroid ለ osteoporosis፣ ለከፍተኛ የደም ግፊትና እንዲሁም ደግሞ ለሌሎች ችግሮችም ሊያጋልጠን ይችላል ማለት ነው። ስለዚህ ለበሽታውም የሚወሰዱ መድኃኒቶች የራሳቸው የሆነ side effect ይኖራቸዋል ማለት ነው። ይሄም አንዱ የጎንዮሽ ጉዳቶቹ ነው። በአራተኛ የሚያስከትለው የጎንዮሽ ጉዳት ማለትም ከዚህ በሽታ ጋር ተያይዞ ሊከሰትብን የሚችል የጎንዮሽ ጉዳት የጉበት ጉዳት ነው። ያልተለመደ ቢሆንም የአንጀት ቁስለት ባለባቸው ሰዎች ላይ የሐሞት መተላለፊያ ቱቦ ወይም ደግሞ bile duct ላይ ጠባሳ ይፈጠራል። ይህም ጠባሳ ቱቦውን በማጥበብ የሐሞትን ፍሰት የሚገድበው ይሆናል። ይህም በስተመጨረሻ የጉበት ጉዳትን ሊያስከትል ይችላል። በአምስተኛ ከዚህ በሽታ ጋር ተያይዞ የሚከሰተው የደም መርጋት ነው። የአንጀት ቁስለት በሽታ በደም ስሮችና እንዲሁም ደግሞ ደም ወሳጅ ቧንቧዎች ውስጥ የደም መርጋት አደጋን ሊጨምር ወይም ደግሞ ሊያስከትል ይችላል። ስድስተኛው የጎንዮሽ ጉዳቱ ከባድ ድርቀትን ያስከትላል። ከባድ ድርቀት ያስከትላል ስንል የአንጀት ቁስለት በሽታ በጣም ከፍተኛ የሆነ ተቅማጥን ሊያስከትል የሚችል በሽታ በመሆኑ በዚህም አማካኝነት ድርቀት እንዲከሰት ምክንያት ይሆናል ማለት ነው። በስምንተኛና በጣም አደገኛ ሊያስከትልብን የሚችለው ችግር ማለትም በጊዜውኑ ሕክምና ካላገኘ ማለት ነው ፌስቱላ ነው። ፌስቱላ ስንል በተለይ Crohn's ሙሉ የአንጀት ንብርብሮችን የማጥቃት አዝማሚያ ስላለው ፌስቱላ እንዲፈጠር ያደርጋል። ፌስቱላ በ Crohn's በሽታ ምክንያት በአንጀት ውስጥ በማንኛውም ቦታ ሊከሰት ይችላል። ነገር ግን በብዛት የሚከሰተው በፊንጢጣ አካባቢ ነው። ስለዚህ ፌስቱላ እንዲከሰት ምክንያት ይሆናል ማለት ነው። ሌላው ከፌስቱላ ጋር በተያያዘ የፊንጢጣ መሰንጠቅም እንዲከሰት ያደርጋል። ይህም ስንል ይህ ፊንጢጣ ወይም ደግሞ በፊንጢጣ አካባቢ ቆዳ ላይ ኢንፌክሽኖች ሲፈጠሩ የሚከሰት መሰንጠቅ ማለት ነው። ብዙ ጊዜ ሰገራ በሚወገድበት ጊዜ ህመም ይከሰታል። ይህም ማለት የፊንጢጣ መሰንጠቅ ካለ ሰገራን በምታስወግዱበት ጊዜ በጣም ከፍተኛ የሆነ ህመም ይከሰታል። ከዚህ ጋር ተያይዞም ፌስቱላ እንዲከሰት ምክንያት ያደርጋል ማለት ነው። በፊንጢጣ አካባቢ ፌስቱላ እንዲከሰት ምክንያት ይሆናል። ስለዚህ ይህ በሽታ እነዚህን በጣም አደገኛ የሆኑ በሽታዎችን ሊያስከትልብን ይችላል ማለት ነው። ስለዚህ ምልክቶቹ ከታዩ በቶሎኑ ሕክምናውን ማድረጉ የተሻለና የሚመከር ነው። ስለሆነም ታዲያ የአንጀት ቁስለት በሽታ ሕክምናው ምንድን ነው ከተባለ የ IBD ወይም ደግሞ የአንጀት ቁስለት በሽታ ሕክምና ዓላማው የቆሰለውንና የአንጀቱን ክፍል እንዲድን ማገዝና ማገርሸቱን መከላከል ነው። ማለትም ቅድም እንዳልኳችሁ በሽታው ሕክምና ቢደረግለትም ወይም ደግሞ ሙሉ በሙሉ በሕክምና cure ሊሆን ቢችልም፣ ማለትም መጥፋት ቢችልም ማለት ነው። ነገር ግን መልሶ የመምጣት ባህሪ ያለው። ስለዚህ ይሄ እንዳይሆን መከላከል ላይ ያተኮረ ነው ማለት ነው ሕክምናው የሚሆነው። ሕክምናውም የመድኃኒት ሕክምና እንዲሁም ደግሞ የቀዶ ጥገና ሕክምናን የሚያካትት ይሆናል። የተወሰኑ ታካሚዎች የቀዶ ጥገና ሕክምና ሊያስፈልጋቸው ይችላል። ታካሚዎቹ ጤናማ አመጋገብ፣ እንቅስቃሴን፣ ጭንቀትን መቀነስና የስነ ልቦና ድጋፍ ያስፈልጋቸዋል። የስነ ልቦና ድጋፍ የተባለበት ምክንያት የአንጀት ቁስለት በሽታ አንጀትን ብቻ የሚያጠቃ በሽታ አይደለም። አጠቃላይ ሰውነታችንን አልፎ ተርፎም አእምሮን ጨምሮ የሚያጠቃ በሽታ ነው። ስለዚህ ታካሚዎች ወይም ደግሞ ይህ በሽታ ያለባቸው ሰዎች የስነ ልቦና ድጋፍ ያስፈልጋቸዋል ማለት ነው። ስለሆነም ታዲያ ከአንጀት ቁስለት ጋር በተያያዘ ራሳችሁን እንዴት መከባከብ አለባችሁ ወይም ደግሞ ከአመጋገብ ጋር በተለይ ደግሞ አመጋገባችሁ ምን መምሰል አለበት ሲባል ውሃን በደንብ መጠጣት ይኖርባችኋል። ቅመም የበዛባቸውን እንዲሁም ደግሞ የሚያቃጥሉ ምግቦችን ከመመገብ መቆጠብ አለባችሁ። ቅባትና ጮማ የበዛባቸውን ምግቦች መመገብ የለባችሁም። ጥሬ ስጋን ማስወገድ፣ በደንብ የበሰሉ ምግቦችን መመገብ፣ የአልኮል መጠጦችን ማስወገድ። ቅድም እንዳልነው አልኮል በሽታውን በከፍተኛ ሁኔታ የሚያባብስ ነገር ነው። ስለዚህ አልኮልን መገደብና ማስወገድ ይኖርባችኋል። ቡና ወይም ደግሞ የለስላሳ መጠጦችም እንደዚሁ ከጫትና ከሲጋራ ራሳችሁን ማራቅ አለባችሁ። ሌላው በቀን 3 ጊዜ ከመመገብ ይልቅ ትንሽ ትንሽ እያደረጋችሁ በቀን 6 ጊዜ መመገቡ ይመከራል ማለት ነው። ስለዚህ እነዚህን ከአመጋገብ ጋር በተያያዘ እነዚህን መሰል ጥንቃቄዎችን መውሰድ ይጠበቅባችኋል ማለት ነው። በስተመጨረሻም አንድ ምላችሁና ማስታወሳችሁ ነገር ቢኖር የአንጀት ቁስለት በሽታ ስር የሰደደና እንዲሁም ደግሞ የማይድን በሽታ ነው። ሕክምናዎቹ በሽታው እንዲጠፉ ያደርጋሉ። ነገር ግን በሽታው ያገረሻል ወይም ደግሞ ተመልሶ የመከሰት ባህሪ ያለው። ስለሆነም በተለይ በሽታው እንዳያገረሽ ከሕክምና በኋላ ጥንቃቄ ማድረግ ይጠበቅባችኋል። በተለይ ከአመጋገባችሁ ጋር በተያያዘ ከፍተኛ ጥንቃቄን ማድረግ ይጠበቅባችኋል። እንዲሁም ደግሞ በሽታውን የሚያባብሱና በሽታውን ከፍተኛ እንዲሆን በተለይ ምልክቶቹ እንዲከሰቱ የሚያደርጉ አጋላጭ የሆኑ ምክንያቶችና ሁኔታዎችን መጠንቀቅና እንዲሁም ደግሞ ራሳችሁን ከዛ መጠበቅ ይጠበቅባችኋል ማለት ነው። ስለሆነም እንደ አጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በጣም ጠቃሚና ሁላችሁም ማወቅ ያለባችሁ የጤና መረጃ ነው። ስለዚህ ይህንን ቪዲዮ share ም እንዲሁም ደግሞ like አድርጉት፣ ሌሎችም እንዲማሩበት። ከዚህ ቪዲዮ ጋር የተያያዘ ጥያቄ ካላችሁ comment ላይ አስቀምጡልኝ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።